ሰላም ጤና ይስጥልን ክቡራትና ክቡራን ተከታታዮቻችን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የተሰኘው ፕሮግራማችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ በቀጥታ ይቀርባል። ክቡራትና ክቡራን፣ እንደተለመደው ዛሬም ወቅታዊ በሆነ ርዕሰ ጉዳይ በማንሳት ቆይታ እናደርጋለን ማለት ነው። እንደሚታወቀው በተለይ ሰሞኑን በዚህ በምስራቅ አፍሪካ በቀጠናው አካባቢ ያለው ሁኔታ እንደሚታወቀው ነገሮች ትንሽ አነጋጋሪ የሆኑ ያሉበት ሁኔታ ነው ያለው። የኢትዮጵያ መንግስት እና የኢትዮጵያ ሕዝብ በተለይ የወደብ ጥያቄን ማግኘት አለብኝ ከሚል ሀሳብ በመነሳት ከሶማሌላንድ ጋር ስምምነት መደረጉ ይታወቃል። ይሄ ሁኔታም በሂደት ላይ ይገኛል። ይህንን መነሻ በማድረግ ወይም ይህንን ምክንያት በማድረግ ሶማሊያ ከሌሎች ሀገሮች ጋር በመሆን ትንኮሳዎችን እየጫሩ ይገኛሉ። ስለዚህ በቀጠናው አካባቢ ያለው ሁኔታ ትንሽ አስጊ የሆነበት ሁኔታ ነው ያለው። የኢትዮጵያ መንግስትም ሁኔታውን በለሰለሰ ሁኔታ በመያዝ በንግግርና በዲፕሎማሲ ችግሮችን ለመፍታት ጥረት እያደረገ ያለበት ሁኔታና የሌሎች ሀገሮችን ጣልቃ ገብነት እየተቃወመ ያለበት ሁኔታ ነው ያለው። ዞሮ ዞሮ በዚህ ጉዳይ ላይ ዛሬ ሰፋ አድርገን ከጉዳዩ ከሚመለከታቸው ከዲፕሎማት፣ ከነባር ፖለቲከኛ ጋር ቆይታ እናደርጋለን። እንዴት ነው ቀጠናው አካባቢ ያለውን ነገር እንዴት ነው በሰላማዊ መንገድ መፍታት የሚቻለው፣ የኢትዮጵያንስ ፍላጎት እንዴት ነው ማረጋገጥና ማግኘት የሚቻለው የሚለውን ጉዳይ ነው የምናየው። ክቡራትና ክቡራን፣ በጠቀስኩላቸው ርዕሰ ጉዳይ ከአንድ ባለሙያ ጋር ቆይታ እናደርጋለን ማለት ነው። ካፍታ ቆይታ በኋላ እንግዳዬን አስተዋውቃችኋለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ዳግም ተገናኝተናል። ዛሬ ቆይታ የምናደርገው ከዶክተር ተሻለ ሰብሮ ጋር ይሆናል ማለት ነው። እንደምታውቋቸው ዶክተር ተሻለ ሰብሮ በተለይ የቀድሞ የራዕይ ፓርቲ መስራችና ፕሬዝዳንት በመሆን ረጅም ጊዜ በፖለቲካው ዓለም አገልግለዋል። ነባርም ፖለቲከኛ ናቸው። ከዛ ባሻገር በሙያቸው ዓለም አቀፍ የሕግ ምሁር ናቸው። ነባር ዲፕሎማት ናቸው። በተለይ በውጭ ጉዳይ ሚኒስቴር ከ10 ዓመት በላይ senior ዲፕሎማት አማካሪ በመሆን በተለይ በምስራቅ አፍሪካ በሶማሊያ አካባቢ ሁሉ የሰሩና እዚህ አካባቢ ያለውን ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እንቅስቃሴን በደንብ አድርገው የሚያውቁ ዲፕሎማት የፖለቲካ ሰው ናቸው። ዶክተር ተሻለ ጥሪያችንን አክብረው እዚህ ኢሳት ስቱዲዮ ስለተገኙ በተመልካች ስም እጅግ አድርጌ ነው የማመሰግነው።
እኔም በእጅጉ በጣም አመሰግናለሁ።
ዛሬ ቆይታ በተለይ እርስዎ በጣም አካባቢውንም የሚያውቁት፣ በተለይ ይሄ ሶማሊያ አካባቢ ምስራቅ አፍሪካውን አካባቢ በቅርበት ያውቁታል፣ ሰርተውበታል ውጭ ጉዳይ ሚኒስቴር በነበሩበት ጊዜ። አሁን ላይ ያው የምንሰማው ነገር አለ። በተለይ አንድ የማንረሳው ነገር አለ ዶክተር፣ የኢትዮጵያ መከላከያ ሰራዊት በአፍሪካ ህብረት እዝ ስር በመሆን ከ17 ዓመታት በላይ ደሙን አጥንቱን የገበረው ሶማሊያ ውስጥ አልሸባብን በመታገል፣ የሶማሊያን ህዝብ በመታደግ፣ የሶማሊያን ህዝብ በመጠበቅ፣ ህገ መንግስታቸውን በመጠበቅ ከዛም አልፎ ብዙ ነገር መስዋዕትነት የከፈለ ነውና አሁን ግን በተጻራሪው የሶማሊያ መንግስት፣ አሁን ያለው የሶማሊያ መንግስት ኢትዮጵያን ለመውጋት ከተለያዩ ሀገሮች ጋር በመመሳጠር ትንሽ ችግርን ለመፍጠር እንቅስቃሴ እየተደረገበት ያለበት ሁኔታ ነው ያለው። እንደው ትንሽ ወደኋላ መለስ ስንበል ዶክተር፣ ኢትዮጵያና ሶማሊያ ወይንም የኢትዮጵያ ህዝብ ለሶማሊያ የከፈለው መስዋዕትነት፣ የኢትዮጵያ መከላከያ ሰራዊት ለሶማሊያ የከፈለው መስዋዕትነት እንዴት ነው ሊታወስ የሚችለው?
በጣም አመሰግናለሁ ስለዚህ ማለዳ፣ ስለዚህም እድል። ከሁሉ አስቀድሜ እንደው አንድ ጥቂት ሰከንድ ያህል ምለዋለኝ። ኢሳትም የሚዲያ መድረክ እንደሚያውቁ ሁሉ፣ ጋዜጠኞች እንደምታውቁ ሁሉ፣ አንጋፋ ፖለቲከኛ እና ሳይንቲስት የሆኑ ምሁር ፕሮፌሰር በየነ በማረፋቸው አዝናለሁኝ። ለእኔ በጣም የቅርብ ወንድሜም ወዳጄም ነበረ እና በትላንትናው ቀን ድንገተኛ ሞቱን ሰምቻለሁኝ። አዝናለሁኝ። በዚህ አጋጣሚ ይህ የሁላችንም ህመም ነው። ትልቅ ኢትዮጵያዊ ልጅ ነው ያጣናቸው እና ለማናቸውም እንግዲህ ራዕያቸውና መሪያቸውን አካሄዳቸውን አዲሱ ትውልድ ይቀጥላል ብዬ አስባለሁኝ። ወደ ጥያቄ ሲመለስ በጣም ወሳኝና ወቅታዊ አጀንዳ ነው ያነሳህልኝ። ለመመለስም አልዳዳም፣ ጊዜ ላይ በቃኝ ይችላል። አንኳር አንኳር ነገሮችን በጣም ሰፊ የሆነ እንደ የጋለ ወቅት ነው። ወቅቱም አካባቢውም በዚህ አይነት የዓለምን ትኩረት የሳበ አካባቢ እንደመሆኑ መጠን ይህ የነበረው አዲስ ነገር አይደለም። የቆየ ያለም ሊኖርም ሊቀጥልም የሚችል ነው። እንዴት ነው የኢትዮጵያ ሚና ለሶማሊያ መንግስትና ሕዝብ ወደር የለሽ ነው። ነገር ግን ወርቃማና ጤናማ ሰላማዊ የወዳጅነት የፍቅር እጆቻችንን መንግስታችንን በየጊዜው የነበሩትም ያሁኑም በሰጠው ልክ በዛ አይነት አይደለም እየተመለሰልን ያለ ነው። ተገላብጦሽን ነው። ወርቅ ሰጥተን ነሐስ ነሐስ ነው የምንሰጠው። ፍቅር ሰጥተን ጥላቻ ነው እያገኘን ያለ ነው። ያ ደግሞም በአክራሪ ሶማሌ ግለሰቦችና መሪዎች ላይ በዛ ዙሪያ ላይ የሚስተዋል ነው። መንግስት የ1969 ላይ ያው የመጨረሻውን እስከ ዛሬ የቆየውንና የመጨረሻ ሊባል የሚችለውን ወረራ አካሄደ። ምስራቅ እና ደቡባዊ የኢትዮጵያን ግዛቶች ጠልቆ ገባ። ያንንም ደግሞ በወቅቱ የነበሩት የመንግስቱ ኃይለማርያም ኃይል የኢትዮጵያ መከላከያ ሰራዊት በግላቸው የወቅቱ ፕሬዚደንት መንግስቱ ኃይለማርያም ህዝብን በሙሉ አነቃንቀው ተአምራዊ የሆነ ዘመቻ በማካሄድ መከላከል እርምጃዎች በማካሄድ ከ10 ወር በኋላ ይመስለኛል የካቲት መጋቢት 1970 ዓመተ ምህረት ላይ ያው የካራማራ ጦርነት ተካሂዶ እስከ መጨረሻ አሳደው የሞቱት ሞተው የሶማሌ ኃይል የአየር ኃይልም የምድር ጦርም ተገፍቶ ተወስዶ እስከ ህንድ ውቅያኖስ ሊያስገባ የሚችል ቁርጠኛነትን ባሳየበት ወቅት የዓለም አቤቱታ ወይም መንጫጫት በርትቶብን ከድንበር መመለስ ችለናል። ጠላትን እስከ ድንበር አስወግዶ ኢትዮጵያን ነፃ መሬት ካስጠበቀ በኋላ ነው። ያ ወታደራዊ ድል 1970 ዓመተ ምህረት ላይ ተጠናቀቀ። በኢትዮጵያ ህዝብና መንግስት ቆራጥ የሆነ ድል የበላይነት በአየርም በየብስም ግን ሰንኮፉ ከሞቃዲሾ መሬት ወይም ቤተ መንግስት አልተነሳም። ይሄ የተስፋፊነት ህልመኛነት አምስቱ ኮከብ ባለ ኮከብ የሶማሊያ የበላይነት የሚለው ፈሊጣቸው የሚንቦገቦገው እዛ ቪላ ሶማሊያ ውስጥ ነው። ሲያድ ባሬ ይሄንን ይህ ስርዓት እስካለ ድረስ ይህ ጥያቄ መነሳቱ አይቀርምና ኢትዮጵያ በወታደራዊ ድል ብታገኝም ሰንኮፉ ስላልተወገደ ስላልተነቀለ ከሁኔታው የተረዳ መንግስት ከ10 ዓመት በኋላ diplomatic የተዘጉትን የኤምባሲዎቻችንን መክፈትና ዲፕሎማቶቻችን መላክ መለዋወጥ ተወሰነ። ስለዚህ የ1981 ላይ የኢትዮጵያ ኤምባሲም በሞቃዲሾ የሶማሊያ ኤምባሲም በአዲስ አበባ እንደገና ተከፈተ፣ ተጀመረ።
ግንኙነት ተጀመረ፣ እንደገና
ዲፕሎማቶች ተጀመረ። ያ በእኛ በኩል በደንብ የተጠናና የታሰበበት ነበረ። ወታደራዊ ድል ከ10 ዓመት በፊት 1970 ዓመተ ምህረት ላይ የተገኘውን ወታደራዊ ድል የማጽናትና የማረጋገጥ ዓላማን ይዘን ነበር የሄድነው። ከሄዱትን ውስጥ እኔ ሁለተኛ ሰው ነኝ። ዶክተር አምባሳደር አስማማው ቀለሙ ዋና አምባሳደር፣ እኔ ደግሞ የኢሰፓ ጸሐፊና ዋና ጸሐፊና የኤምባሲው ዋና ጸሐፊና እንደገና የኤምባሲው ሁለተኛ ሰው በመሆን ነው እዛ ልዩ ተልእኮ ተሰጥቶን ከጓድ መንግስቱ ኃይለማርያም ከህዝባችንም አደራ ተቀብለን ልዩ mission ነው እንዲሁ ለ reception ና ኮክቴል ለመቅመስና እንዲሁ የስም ዲፕሎማት ፓስፖርት ይዘን እንዲሁ አይደለም እዛ የተሰማራ፣ ለስራ ነው። ቁርጠኛ ለሆነ ስራ ነው። ቁርጠኛ ለሆነ ተልእኮ ነው የሄደው። ስለዚህም 1981 ይመስለኛል ጥቅምት ወር ላይ mission ኑ ሄደ። Mission ኑ ብዙ አባል አልነበረም። Mission በጣም ውስን ነው። አምስት የማንበልጥ አባላት ነበረ የሄድነው። ስለዚህ ቀጥታ ወደ ስራ ተገባ። በ2 ዓመት ጊዜ ውስጥ ጊዜን ለማሳጠርና በ2 ዓመት ጊዜ ውስጥ ስራችንን ሰርተን እንደ እንደ መከላከያም፣ እንደ ዲፕሎማትም፣ እንደ ፖለቲከኞችም፣ እንደ አስታራቂም፣ እንደ ደህንነት ሰዎችም ሁለመናችንን ሆነን ተናበን 24 ሰዓት ተሰርተን ቤት ሳናድር ቢሮ እያደርን ቀን ቀን ወደ ስራ እየተሰማራ field እየወጣን ስራችንን እየሰራን በሚያስገርም ፍጥነትና በሚያስገርም ውጤታማነት ነው ያንን ተስፋፊውን ህልመኛ መንግስትና ስርዓቱ ከነሰንኮፉ ማስወገድ የተቻለው። 1983 ዓመተ ምህረት መግቢያ ላይ ጥቅምት፣ መስከረም፣ ጥቅምት፣ ህዳር ላይ ማስወገድ ተቻለ። ማንን? ሲያድ ባሬና ስርዓቱን ጭምር። ተመልከት፣ ከ10 ዓመት በኋላ የነበረው ወታደራዊ ድላችን አሁን በ diplomatic ድላችን ጦር አልባ መሳሪያ አልባ ድምፅ አልባ መሳሪያ በ diplomatic system አሰራር ዘዴ ጥበብ ተጠቅመን የኢትዮጵያ መንግስትና ህዝብ በእኛ በተልእኮ አደራ በተቀበሉ በጥቂቶቹ ዲፕሎማቶችና በእኛ ከእግዚአብሔር ጋር በእኛ ጥረት ይኸው እስካሁን ድረስ ለተፈጠረው ሶማሊያ ላይ ለተፈጠረው መረጋጋት ሚና የዚህ ኮሚቴ እና አጠቃላይ የኢትዮጵያ ተልእኮ የተረከበው የኢትዮጵያ ህዝብና መከላከያችን ቀጥለው የዲፕሎማሲ ስራ ውጤት ነው ይላለሁኝ።
መረጋጋት
ከዚህ በኋላ አንድ ነገር ያን ጊዜ የተዋጋው የኢትዮጵያ የ1969 70 ወታደራዊ ውጊያ ወይም መከላከል እርምጃም ሆነ ከ10 ዓመት በኋላ የ1981 82 83 የሁለት ዓመቱ ዲፕሎማት ጥረት የተዋጋ ነው ከሶማሊያ ህዝብና መንግስት ጋር ይባል እንጂ እኛ የኢትዮጵያ ህዝብ የተዋጋው የኢትዮጵያ መንግስት የተዋጋው ከዓለም ጋር ነው፣ ምዕራባውያንም ጨምሮ።
የነሱ ድጋፍ ነበር።
No፣ ቀጥታ ምዕራባውያን ነው። አንድ ለዓለም ነው የተዋጋው። ይህንን የኢትዮጵያ ህዝብ እንዲያውቅልኝ እፈልጋለሁ። በሙሉ ነው የተዋጋው። በተለይ በዚህ አሁንም ቢሆን ወደ በኋላ ገባ ብዬ እናገራለሁ። ግብፅ ቀንዳም ነው በዛው ወቅት። እንደገና አሜሪካም ዋናዋ ነች። እስከ አፍንጫዋ ልትሸከመው የማይችለው መሳሪያ ያስታጠቀችው፣ የማትሸከመው መሳሪያ ያስታጠቀችው የአውሮፓ ህብረት። ምክንያቱም የዛን ጊዜ የርዕዮተ ዓለም ችግር ነበረ። የኢትዮጵያ መንግስት የደርጉ መንግስት socialism oriented ነው። እነዛ western ናቸው። ስለዚህ በኢትዮጵያና በ western ኦች ወይም በምዕራባውያን መካከል የነበረው ትልቅ ክፍተት በዲፕሎማሲ ለመገናኘት አስቸጋሪ ነው፣ እንኳንስ በሌሎች አካባቢዎች ጉዳዮች ቀርቶ። ስለዚህ ያጠቁን የተዋጋን አውሮፓ ነው፣ የተዋጋን አሜሪካ ነው፣ የተዋጋን ዓለም ነው። አረብ ሊግ፣ Islamic Conference እነዚህ ሁሉ ከግብፅና ከሶማሊያ ጎን ሆኑ። ስለዚህ ቀላል ውጊያ አይደለም የተካሄደው። አንድ ከፈጣሪ ጋር አንድ ለዓለም ነው የተዋጋ በሁለቱም ወቅት። በኋላ ትልቅ የምስራች ልናገኝ የቻልነው ከወታደራዊ ድላችን በኋላ የዲፕሎማቲክ ስራ ነው ይሄን ሁሉ ሊያስተካክል የቻለው። መገርሰስ ተቻለ። ህልሙ እንዲቋረጥ ተደረገ። ስርዓቱ ወደመ። ከዛስ በኋላ አሁን መከባበርና ምንድነው መተፋፈር ተጀመረ። ማንነታችን የኢትዮጵያ ህዝብ አሳየ፣ አስረገጠ የኢትዮጵያ ህዝብ መንግስት። ከዛ ወዲህ ነው አሁን ስንት ነው ከ2083 ጀምሮ ባለው ጊዜ ውስጥ እንደገና የኢትዮጵያ መንግስት በተለይም ኢህአዴግ ከገባ በኋላ ህብረተሰቡ እንኳን እየተቃወመ እንዴት ወታደር በነፃ ይልክና እዛ ደሞዝ ያስገብራል፣ ህዝባችን ቁጥሩ ስንት ነው፣ ለምን ይገባል ይባል እንኳን ነበረበት። መንግስት ያው ስለነበረ የኢትዮጵያን ኃይል አስገብቶ ለምን እዛ አልሸባብ አለ፣ አልቃይዳ ከኋላ አለ። አሁንም ግብፅና አንዳንድ የአረብ አገራትና አንዳንድ አውሮፓውያን እና አሜሪካውያን የሚደገፍ እስከ ዛሬም ድረስ ቢሆን ምክንያቱም ዓላማው አንድ ነው። የኢትዮጵያን ጥንካሬ የኢትዮጵያን ጠንካራ ጥርስ ያለው አንበሳ መሆንን የማይፈልግ ህብረተሰብ ዛሬም አለ፣ ትናንት ነበረ፣ ነገም ይቀጥላል። ስለዚህ ዋናው አሁንም እየተካሄደው የዛን ጊዜ የ1970ዎቹና 80ዎቹ አዎ ተመሳሳይ ሁኔታ ነው አሁንም እየተደረገ ያለው።
80ዎቹ አጋጣሚውን በመጠቀም ያንን ቂምን በቀልም ለማድረግም ሊሆን ይችላል።
Yes, አሁንም ያው ነው። ሰዎቹም ተባባሪዎቹም አጋዦችም አደፋፋሪዎችም ያው ናቸው።
ያው ናቸው።
ገብቶሃል? ያው ናቸው። አሁንም ኢትዮጵያ ምናልባት አንዳንድ ነገሮች ብተነትን ጊዜ ቢኖረን ምንተነትናቸው የምንዘረዝራቸው ነገሮች አሉ። የኃይል አሰላለፉ ላይ
አዎ።
እናነሳዋለን።
እናነሳዋለን። ስለዚህ አሁንም ተመሳሳይ ሁኔታ ነው፣ ተመሳሳይ ወቅት ነው፣ ተመሳሳይ አጀንዳ ነው እያለ ያለው
መልካም ጥሩ ዶክተር፣ እንግዲህ አሁን ከ30 ዓመት ወይም ከኢህአዴግ መግባት በኋላ ለ17 ለ18 ዓመት የኢትዮጵያ መከላከያ ሰራዊት እዛ ያገለግል እንደነበር፣ ብዙ መስዋዕትነት እንደከፈለ ይታወቃል።
እስካሁን ድረስ።
አሁን ደግሞ በቅርቡ በጣም እንግዳ የሆነ የሚያስገርም ነገር እየሰማን ያለ ነው። የሶማሊያ መንግስት የኢትዮጵያ መንግስት ከሶማሌላንድ ጋር ያደረገው እንግዲህ የኢትዮጵያ መንግስት ምክንያት አለው። ይሄ 120 እና ከዛ በላይ የሆነ ህዝብ የባህር በር ሳይኖረው ከዚህ በላይ መቀጠል አይችልም በማለት ከሶማሌላንድ ጋር እንግዲህ የተደረገውን ስምምነት እናውቀዋለን። ያንን ምክንያት በማድረግ የሶማሊያ መንግስት ሩቅ አገር ካለች አገር ከግብፅ ጋር ወታደራዊ ስምምነት በማድረግ በርካታ መሳሪያዎች፣ ሄሊኮፕተር፣ ወታደሮች ሁሉ እየገቡ ያለበት ሁኔታ፣ ልምምድ ሁሉ እያደረጉ ያሉበት ሁኔታ እየሰማን ነው። እና ዶክተር አሁን እኔ እንደው ማንሳት የፈለግኩት ስንትና ስንት ሺህ ኪሎ ሜትር መጥታ እንደውም አልሸባብ እኮ ለግብፅ ስጋት አይደለም፣ በምንም መልኩ ስጋት አይደለም። እስከዛሬም አግዛም አታውቅም። አሁን ደርሳ ከዚህ ከህዳሴ ግድቡ ጋር መጠናቀቅ ጋር የሚያያይዙት ሰዎች አሉ። ምንድን ነው ይሄ አሁን የግብፅ መግባት ምን ሊያስከትልስ ይችላል? እንዴትስ ሊገናኙ ቻሉ? ወደዚህ ስምምነትስ እንዴት ሊገቡ ቻሉ?
ጥሩ አደንቃለሁኝ ፊልድ ማርሻል
ብርሃኑ ጁላ።
ብርሃኑ ጁላን በእውነት ልቤን ነው ያረኩልኝ። በብዙ ሜዳዎችም ሆነ በተለያዩ የፖለቲካ መድረኮችም እና አዳራሾች ሁሉ አነሳ ነበረ። ይህንን የፖለቲካ መሪነትን ከያዝኩ ጊዜ ጀምሮ ኢትዮጵያ አሁን ያለውም ሊመጣ ያለውም የኢትዮጵያ ዜጎች አዲሱ ትውልድ እኛም ቢሆን የአሁኑ ትውልድም ቢሆን መጪው አንድ ማወቅ ያለበት ነገር አለ። በግልጽ ሊነገር ሊወገዝ ይገባል ያልኩት አንድ ነጥብ አንስተውና አስረግጠዋል። በድፍረት እንደተናገሩት ይህን አደንቃለሁኝ፣ እስማማለሁኝ። ቀድሜም ስጮህ የነበረበት ይሄ ነው። የግብፅ መንግስት ማንም ይምጣ ማን፣ የግብፅ ፖለቲከኞች፣ የግብፅ ምሁራኖች፣ እኔ ተራውን ህዝብ አይደለም፣ እነዚህ ሁሉ ቋሚ የኢትዮጵያ ጠላት ነበሩ፣ ናቸው፣ ይቀጥላሉ። ይሄ አስረግጬ እናገራለሁኝ። ዲፕሎማት ቢሆን ሸፋፈኛ መሄድ አልችልም። የዲፕሎማቲክ ቋንቋ አጥሮኝ አይደለም፣ አንሶኝም አይደለም። ግን naming and shaming ይላሉ እንግሊዞች፣ ወይም በእንግሊዝኛ naming and shaming ምንድን ነው ይሄ? በስም ጠርተኸው አሳፍረው ነው። እነሱ የኢትዮጵያን ጠላትነት መሰረታዊ አድርገው አጀንዳ ቁጥር አንድ አድርገው እድሜ ልካቸውን ከትውልድ እስከ ትውልድ እየሰበኩ ሲቀጥሉ እኛ የኛ ምሁራኖች፣ የኛ ሚዲያ ሰዎች፣ የኛ አዲሱ ትውልድ ወጣቶች ማን ምን እንደሆነ ለይቶ እንዲዘጋጅ፣ እንዲያስብበት፣ ጠላቱንና ወዳጁን እንዲያውቅ የማይደረግበት የተለሳለሰ አካሄድን እኔ አልደግፍም። አዎን ግብፅ ቀንዳም መሰረታዊ ቋሚ ጠላታችን ናት። ወደንም ጠላንም ጠላትን ካላወቅ አትዘጋጅም፣ ወይም በሚገባ ልክ አትዘጋጅም። የዲፕሎማቲክ ስራ ሌላ ነው። ይህንን አላጣሁትም። የዲፕሎማቲክ ስራ ይቀጥላል። ግን በጎንዮሽ ለማን ለምሳሌ አንድ ነገር ለኬንያ ወይ ለጅቡቲ የምትዘጋጅበት ሁኔታ ወይ ለጎረቤት ጤናማ ወይ ለአስመራ የምትዘጋጅበት ሁኔታና ለግብፅ እና ለሞቃዲሾ መንግስት የምትዘጋጅበት የምታሳርፈው በትር የተለያዩ ናቸው። መዝነህ ነው ሁሉም ነገር። ዝግጅቱም ጥናቱም እውቀቱም ምርምሩም መቀጠል አለበት ነው። በዛ አይነት በዛ ልክ ነው በጀቱም። ስለዚህ እኔ ከፊልድ ማርሻል ብርሃኑ ጋር የተስማማሁበትና እናገርም እንጂ የነበረው ለብዙ ዓመታት ቋሚ ጠላት ግብፅ ናት። ምክንያት አላት እሷ አባይና የውሃ ጥያቄ እስካለ ድረስ፣ የውሃ ፖለቲካ እስካለ ድረስ፣ ምንጩም እኛንም ይነካ እስከሆነ ድረስ ብለን በእግዚአብሔር ቸርነት ጊዜው ደርሶን የብዙዎችን መሪዎቻችንና ህዝቦቻችንን ወይንም የምሁራኖችንም ጥያቄዎች ወቅቱ በፈታልን በአሁኑ ወቅት ላይ ቀርቶ ድሮም ቢሆን የውሃ ጥያቄ እያነሱ ስላሉ ይሄ የ21ኛው ክፍለ ዘመን ቅኝ አገዛዝ ራሷ ቅኝ ተገዢ ሆና ቆይታ ዛሬ ኢትዮጵያ ላይ ቅኝ ገዢ ለመሆን የምትፈልግ ሀገርና መንግስት ናት። ቀንዳም መሰረታዊ ምንጊዜም የማይሻሻል ሊሻሻልም የማይችል አቋም አላቸው። በመሪህ ደረጃ ከጠረጴዛቸው የማይነሳ የጠላትነት አጀንዳ ይዞ ያለው የካይሮ መንግስት ነው። ስለሆነም ይሄንን ህዝባችን አዲስ አውቆ በትምህርት ቤቶች በሚገባ በምርምር የተደገፈ በጥናት የተደገፈ ለምን እንደሆነ መፍትሄ ምን እንደሆነ ከዝግጅት ጋር ከበቂ ዝግጅት ጋር ጠላትን ለይቶ የማወቅ ጉዳይ አለ። ከዚህ ተነስቶ ነው አሁን ካይሮ ሲነሳ ምንድነው ቪላ ሶማሊያ ጉዳይ ሲነሳ ካይሮ ይነቃነቃል። እጅን ሲመቱት አፍንጫ ያለቅሳሉ፣ አፍንጫን ሲመቱት አይን ያለቅሳል እንደሚባለው በምንም አይነት ይሄን ያህል ኪሎ ሜትር ርቃ መጥታ የምታደርገው ከምን አኳያ ነው? ለሶማሊያ ህዝብና መንግስት አዝና አይደለም ግብጽ እንደዚህ የምትሰራው። ለራሷ ትልቁ ጥቅም የኢትዮጵያን የበላይነት። ሁለተኛ አጀንዳቸው የነሱ ምንድነው? የኢትዮጵያ በምስራቅ አፍሪካ በምስራቅ አፍሪካ በቀንድ ዙሪያ ላይ በአጠቃላይም በአፍሪካ ኢትዮጵያ ልትጫወት የሚገባትን ያህል ርቃ እንዳትሄድ ሁልጊዜም ቀጭጫ ድምፅ አልባ ሆና አቅም አልባ ሆና እንድትቀር እና የቅኝ አገዛዝ የቅኝ ዙር አገዛዝ አይነት ስሜት ነው በውስጧ ያለው።
በ Horn አፍሪካ
ያ አጀንዳ ነው ኢትዮጵያን እያዳከመች የበላይነቷን እሷ ብቻ ተቆጣጥራ ነው። ስለዚህ influence ኡ ፖለቲካዊ ነው፣ influence ኡ ምንድነው ኢኮኖሚያዊ ነው፣ influence ኡ ወታደራዊ ነው። እሷ ከአሜሪካ ባላት በኬምፕ ዳቪድ ስምምነት መሰረት ከአሜሪካ በየአመቱ 1.3 እስከ 1.5 ቢሊዮን ዶላር ነፃ ወታደራዊ እርዳታ ታገኛለች።
ወታደራዊ
ከዛም በላይ ማዕድ የብድርም ሆነ ነፃ የሆነ ስጦታ ገንዘቦች ይደርሷታል። እና የአረብ ሊግና የሙስሊም የ Islamic Conference ም እንደፈለገችው ትቀሰቅሳለች። ያ እዛ ያላት የበላይነት እዛ ብቻ ተወጥሮ በ Mediterranean Sea አካባቢ ብቻ ወይ በሰሜን ተወጥሮ እንዳይቀር ተገድቦ እንዳይቀር የምትፈልገው የኢትዮጵያን እንቅስቃሴ ብቅ ስትል ኢትዮጵያ በጥንካሬ በሆነ ነገር ብቅ ስትል እቅጭ፣ ብቅ ስትል እቅጭ፣ ማንን ተጠቅማ? ሞቃዲሾን። ስለዚህ እኔ የካይሮን መንግስትንና ወይ የነሱን ፖሊሲና የሞቃዲሾን ፖሊሲ መንግስታት ፖሊሲ አንዳንድ የሚሻሉ መሪዎች ቢመጡም እንኳ በመሪ ደረጃ ይተማመናል፣ ይናበባሉ። ስለዚህ አፍንጫ ምንድነው ቅድም አፍንጫ ስለ አይን አለቅሳለ እንደሚባለው ሁሉ ካይሮ ሲነካ ሶማሊያ ታለቅሳለች። በሌላ ዘዴ ሶማሊያ ስትነካ ካይሮ ያደርጋል። ምክንያቱም ኢትዮጵያን በከበባ ይዞ ቀጥታ ረዥም መንገድ ረዥም ኪሎ ሜትር ወሰን ያላት ከኢትዮጵያ ጋር ሶማሌ ናት።
ኢትዮጵያ ጋር
ስለዚህ ይህንን አጋጣሚ ተጠቅማ ኢትዮጵያን የማዳከም የማቆርቆዝ የማዳህየት የበታች የማድረግ ብትችልም ሁሉም ነገር ኢትዮጵያን ተቆጣጥራ ወይንም አሁንም ልክ እንደ ሶማሊያ ከፋፍላ በጎሳ፣ በቋንቋ፣ በብሔር፣ በዘር እና በሃይማኖት ከፋፍላ ኃይል የለሽ የደካማ ደካማ ህዝብ አድርጋ ማስቀረት ብቻ ነው በሱ አጀንዳ። ይሄ ነው ዋናው፣ ይሄ ነው።
አላማው ይሄ ነው ዋናው።
ስለዚህ ነው ሶማሊያ የምትጠቀመው።
መልካም ዶክተር። አዎ እንግዲህ ወደፊት የሚሆነውን የምናየው ሆኖ ደግሞ በቅርቡ አሁን እያየን ያለው ነገር አለ። የኃይል አሰላለፍ፣ አዳዲስ የኃይል አሰላለፍ ሁሉ እያየን ያለንበት ሁኔታ ነው ያለው። በተለይ ኤርትራ ጋር እስከ ዛሬ ድረስ የኤርትራው ፕሬዝዳንት ነበሩ፣ በተደጋጋሚ ይመላለሱ ነበር። በተለይ ሆድና ጀርባ መሆን ከተጀመረ በኋላ ኢትዮጵያ ጋር ከሰሜኑ ጦርነት ማግስት እሳቸው ይመላለሱ ነበር ካይሮ። አሁን ደግሞ ባልተለመደ ሁኔታ የግብፅ ትላልቅ ጀነራሎች አንቱ የሚባሉ እንዲሁም የደህንነት ሰዎች ሁሉ ወደ አስመራ በቅርቡ ያየንበት ሁኔታ አለ። እስቲ የሆነ የሚታይ ነገር አለ፣ የኃይል አሰላለፍ እዚህ አካባቢ ይሄ የግብፅ መምጣት ተያይዞ የሶማሊያና የኢትዮጵያ መንግስት ካስላንቲ መግለጫ ከመስጠት ተያይዞ የኃይል አሰላለፍ የተቀየረ ነገር አለ የሚመጣ ሳለ ኢትዮጵያን በአንጻሩ ከቻይና ከሞሮኮ ጋርም የወታደራዊ ስምምነት አድርጋለች። በነገራችን ላይ ምን አይነት አሰላለፍ እንጠብቃለን? አሁን የሚታይ ነገር ዶክተር?
በጣም ጥሩ። ከመነሻ እንዳስቀመጥኩት ያው የዛሬ 20-30 ዓመት ሁኔታ ነው አሁንም እየተከሰተ። ኢትዮጵያን እና የኢትዮጵያን መንግስት መለየት፣ በቃ ቀለበት ውስጥ ማስገባት፣ የሆነ ደሴት ውስጥ ቁጭ ማስቀመጥ እና ጥቅም አልባ ማድረግ። ይሄ የዛን ጊዜ በ69 70ዎቹና በኋላም እስከ 83ቱ ድረስ የነበረው። የዛን ጊዜም ኤርትራ ከነሱ ጋር ነበር፣ ከግብፅ ጋር ነበር። ለምን የግብፅ አሰራር ነው። ህወሓትንም እኔ እዚህ ላይ ምንም የሚያሳፍረኝ ነገር የለም። ይሄ ለኢትዮጵያ ለህዝብ የቆምኩኝ በዛን ጊዜ ለኤርትራም ጭምር የቆምኩ ሰው ነኝ። በኢትዮጵያ እናት ሀገሯን ጠብቃ እንድትኖር፣ አካሏ እንድትኖር፣ አሁን ያለው ነገር እንዳይቀጥል፣ ይሄ ነገር እንዳይፈጠር፣ ዋናው ነገር በሰላምና በመከባበር በዲሞክራሲያዊ መሪህ ዜጎች በሰላም ተባብረን አብረን እንድንበለጽግ ነበረ የሁላችንም ጥረት ምኞታችንም። ይሄ ምኞታችን ምኞት ሆኖ አይቀርም፣ ወደፊትም ይቀጥላል። ምንድን ነው ያልኩት ግን በዛን ጊዜ አሰላለፏ የካይሮ ምንድን ነው የአስመራ አሰላለፍ ያ ነፃ መንግስት አልነበረም። በኢትዮጵያ ግዛት ውስጥ አብረው ነበሩ። ነገር ግን እንድትለይ እንድትገጠም ምክንያት የሆኑትና የሰሩትም ያሰሩትም የፈለፈሉትም የወለዱትም ያሳደጉትም የተንከባከቧትም ያስታጠቋትም ያሰለጠኗትም እነዚሁ ካይሮች ናቸው።
ካይሮ ያሉት
ሶሪያ፣ ኢራቅ እነዚህ ናቸው። ጎረቤት ሀገሮች ላይ አዎ፣ ሱዳንም ምንም አንጠብቅም። አዎ፣ ሁልጊዜ በጣም የዋህ መሆን የለብንም አሉ። ሱዳን ስንት ጊዜ ነው ስንት ነገር እየፈጸመች ያለችው እስከ ዛሬም ቢሆን ድረስ እንዴ በጣም ነውር ነው። ማመን አትችልም። ማመን ፖለቲከኞች በትንሽ ነገር ነው የሚሄዱት የሚወዛወዙ ወዲና swinging ድምፅ ነው ያላቸው፣ አቋም ነው ያላቸው። ወንበራቸው ምንጊዜም አይጸናም። ጎረቤት ሀገሮች በተለያዩ ነገሮች ውስጥ ወዲህ አንዴ ወዲህ አንዴ ስለሚሉ ማንንም አምነህ ተቀብለህ ወደ ውስጥ አድርገህ ከነተረን አሳይተህ ልትቀበል ልታስተናግድ አትችልም። ሁልጊዜ በዝግጅትና በተጠንቀቅ ላይ ነው፣ አይነ ቁራኛ ላይ ነው ፖለቲካ የሚዘውረው፣ ዲፕሎማሲ የሚዘውረው፣ military የሚጠናከረው ከነዚህ አኳያ ነው። ስለዚህ የኃይል አሰላለፉ ያንም የነበረ ነው፣ እርግጥ ነው። አሁንም እየደገመ ያለው ያንን ነው። የዛሬ 2 ዓመት በፊት ነው ወይ 3 ዓመት የካይሮ መንግስት ዙሪያውን ሄዶ treaty ተፈራረመው የእኛን ጎረቤት አገሮችን even ኬንያንም ጀምሮ በዛን ወቅት ላይ የዛሬ 3-4 ዓመት በፊት ልኡካኖች እየላከ ወታደራዊ treaty ሲፈራረም የነበሩት አንድም አልቀረም፣ ሁሉም ተፈራርመዋል። በወቅቱ ግን ያ በሁሉ ዘንድ አልሰራም። አሁንም በስመ ወታደራዊ ስምምነት ያው ገብታ በሶማሌ በኩል ታጠቃናለች። ትልቁ ነገር እዚህ ጋር መነሳት ያለበት ወታደራዊ አሰላለፍ አሁን አስመራን እንዴት እንይዛለን ነው። ካሁኑ የኢትዮጵያ የአስመራ ህዝብም የአስመራ ምሁራንም የአስመራ ፖለቲከኞችም እንዲያውቁ እንፈልጋለን። እኛ ኢትዮጵያኖች በካይሮን በምናየው አስመራን አናየውም ምንጊዜም፣ ይሄ ግልጽ ነው። ካይሮን በምናየው ጅቡቲን አናይም ምንጊዜም። ምናልባትም ሱዳንንም በዛው ልክ አናይም፣ ሚዛኑ የተለየ ቢሆን። የኬንያን ሚዲያዎች አመሰግናለሁ። አሁን እስከዛሬ ቢሆን የሚናገሩት በእኛ አቋም ነው፣ የእኛ ሰዎች ሆኖ ነው፣ የእኛን ድምፅ እያስተጋቡ እንዳለ እከታተላለሁኝ። የፖለቲካ ሰው ነኝና እሱም በዚህ አጋጣሚ የኬንያን መንግስት ይሁን ምሁራኖችን፣ የሚዲያ ሰዎችን፣ ባለሙያዎችን ሁሉ አደንቃለሁኝ። ልናመሰግናቸውም ይገባል። ገብቷቸዋል። ኢትዮጵያ ምን እየጠየቀች እንደሆነ፣ ለምን እየጠየቀች እንደሆነ ፍትሃዊነትን እያረጋገጡልን፣ ፍትሃዊነትን እያስተጋቡልን ነው። አካሄዳችን ግን ተጠንቀቁ እያሉን ነው እንጂ በጣም ወርቃማ የሆነ እውነተኛ ሰዎች እንዳሉ እናውቃለን። አስመራን በልዩ መነጽር እናያለን። የአስመራ ህዝብ ኢትዮጵያ በእውነት በዚህ ጊዜ በዚህ ወቅት ላይ ካይሮንና ሞቃዲሾን ይዞ በእነሱ ቀለበት ገብቶ የገዛ አካሉን፣ የገዛ ወንድሙን፣ የገዛ እህቱን እንደው በአንድ ኩባያ የጨለጡትን የአብይን መንግስት የኢትዮጵያን ህዝብ በነበራቸው ብዙ በማናቃቸው ምክንያቶች ተነስቶ ዛሬ በዛ ካምፕስ ገብቶ አዲስ አበባን ሆነ አጠቃላይ ስርዓተ መንግስቱን ብሎም የኢትዮጵያን ህዝብ በየትኛውም ጥግ ያሉትን በሶማሌም ሆነ በዋናው በካይሮ ቀጥተኛም ሆነ ቀጥተኛ ባልሆኑ ምክንያቶች፣ ፍትሃዊ ያልሆኑ ምክንያቶች የዛ አካል በመሆን በቀጥታም ሆነ በተዘዋዋሪ ባይሳተፉ በጣም ይመረጣል። ነጊያችን ማየት አለብን። ነጊያችንን ማየት አለብን። ይሄ ነገር ነገ አይቀጥልም። የዛሬ ወር፣ የዛሬ 2 ወር፣ የዛሬ 3 ወር፣ የዛሬ ዓመት ይለያል ነገር የሚሆነው። ስለዚህ በታላቅ አክብሮት ፕሬዚደንት ኢሳያስን እኔ የሚጠይቀው እንደ ግል ኢትዮጵያዊ እንደ ወንድማቸው አድርገው ቢመለከቱት ከዚህ አሰራር መቆጠብ አለባቸው። ምን ጊዜም አስመራንና በውጭ ያሉትም ዲያስፖራዎች ቢሆኑ በጣም ተከባብረን ያሉ ነው። በጣም ነው የሚቀራረቡት የዲፕሎማቲክ የውጭ ያሉት የዲያስፖራ የአስመራና የኤርትራና የኢትዮጵያዎች። ስለዚህ ውጭ ያሉትም ኤርትራውያኖች ጥንቃቄ አድርጉ። ይሄንን መንግስት ይሄንን አሰራር በኢትዮጵያ ላይ የሚደረገውን ይህን የጥፋት አካሄድ እንዲቆጠብ መንግስታቸው ሊያስጠነቅቁ ይገባል። እኛ በምንም አይነት ልክን ማለፍ የለበትም። አሸናፊ ማን እንደሆነ ፈጣሪ ያውቃል፣ የኢትዮጵያም ሕዝብ ያውቃል። ኢትዮጵያ አትደፈርም ነው። በአስመራም ይሁን በካይሮም ይሁን በሶማሌም ይሁን ኢትዮጵያ በምንም አይነት መለኪያ አትሸነፍም፣ እጅ አትሰጥም ምንም ጊዜ ቢሆን። ግን በታላቅ አክብሮት ከዚህ ከከበባ ውስጥ ከዚህ አይነት የአድማ ሴራ፣ የጥፋት ሴራ ሰላምንን በሚያናገር ወቅቱን ጠብቆ ኢትዮጵያንና ሕዝቧንና ጥቅሞቿን ድንበሯን የማጥቃት ከዚህ ሊቆጠብ ይገባል የአስመራ መንግስት። ያ ከታላቅ አክብሮት ጋር ነው የምንጠይቀው።
ከዚህ ከተልእኮ ጦርነት ማለት ነው።
ከዛ አሁን እየመጣ ያለውን ይሄ ከበባ ሁሉ በምንም አምናለሁ ግብፅ አስመራን ለሶማሌ እንዳልረዳች ከጥፋት እንደማታድነው ሁሉ አስመራንም አታድናትም፣ ነገ አታድናትም። ለምን ያን ጊዜ በ83ም ሆነ በ79ኙ እንደዚህ ገፋፋች፣ ሄደች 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 ሄደች።
ድጋፍ አድርገው
በኋላ የኢትዮጵያ ኃይል በ military ም ሆነ በዲፕሎማሲ መስመር ዋጋውን ሲሰጥ ቅጣቷን ሲቀጣት የት ነበረች ግብፅ? ምን አተረፈ? በምን ደረሰችላት? ልጆቿን አስጨረሰችን። የሶማሊያን ወንድሞች እህቶች ሀገር አልባ አደረገች እንጂ በሙሉ ስደተኛ ሆኑ እንጂ መንግስት አልባ አደረገች ለስንት ዓመታት። እሷ ግን እዛ ቁጭ ብላ ትዘውራለች። The same thing ነገ በግብፅ ዙሪያ ዛሬ የሚያኮበክቡ በእሷ ወጥመድ የሚገቡ መንግስታትም ሆነ ግለሰቦች ያፍራሉ። ማንም ግብፅ አትደርስላቸውም፣ አታድናቸውም። ኢትዮጵያ ግን በኢትዮጵያዊነቷ በማንነቷ fair የሆነ ራስን የመከላከል አቅሟ አሁን ከመቼም በላይ እንደላቀ ስለምናውቅ ቁርጠኞች ነን፣ አናስነካትም። ግን በተለይ ከአስመራ ጋር በተለይ ከጅቡቲ ጋር የኬንያ እስካሁን ምንም ነገር የለም፣ እግዚአብሔር ይመስገን። እነሱም እንደዛው ይቀጥሉ፣ ቤተሰቦች ነን። ስለዚህ ከምንም በላይ የጅቡቲ መንግስትና በተለይም ደግሞ የአስመራ መንግስት እጅግ ጥንቃቄ በተሞላበት እንዴት አድርገን የኢትዮጵያ ሕዝብ አዋሳ ላይ እንደተቀበላቸው፣ እንዴት አድርገው የኢትዮጵያ ሕዝብ ጎንደር ላይ ባህር ዳር ላይ እንደተቀበላቸው፣ እንዴት አድርገው የኢትዮጵያ ሕዝብ አዲስ አበባ ላይ እንደተቀበላቸው ይህንን ማሰብ አለባቸው። የሚያልፍ ውሃ አይውሰዳቸው።
አዎ የተፈጠረ የፖለቲካ ልዩነት ሊኖር ይችላል።
ይፈታ ይፈታ no እሱ መፈታት እሱ መፈታት አዎ ቂም በቀላ አዎ ኢትዮጵያ ተዳክማለች።
ይሄ ሁልጊዜም ይፈጠራል። እሱም በዲፕሎማሲ ነው። ይሄንን መሰረት በማድረግ ግን የሌላን ወገን የሌላን ሀገር
በውስጥ ጦርነት ላይ በውስጥ ግጭት ላይ ነው። በወዲህ የፋኖ ጥያቄ አለ፣ በወዲህ ምንድነው የሸኔ ጥያቄ አለ። አዲስ አበባ ይሄ ሁሉን እናልፈዋለን። አልፈን ዛሬ እዚህ ደርሰናል። ምንም አንሆንም። ግን ትርፉ ትዝብት ነው። በተለይ መንግስትን ምከር፣ የአስመራ ህዝብ፣ የኤርትራ ህዝብ መንግስትህን ምከር። ከኢትዮጵያ ጋር እንደገና ሌላ ውስጥ አንግባ። መንግስትህን ምከር፣ ተቆጣ። እኛው ነን የምንሻለው፣ ለእናንተ እኛም ለእናንተ እንሻላለን፣ እንደዚሁም ለእናንተም እኛው እንሻላለን። እኛ አንድ ቤተሰብ ነን። የነበራችሁትን ያንን የጫጉላ ቤት ፍቅራችን አዳብሩ እንጂ ልዩነትን አትፍጠሩ። በምንም አይነት ከውጭ ኃይሎች ጋር ይጠቅመናል በምትሉትም ሆነ ለመበቀል አሁን ትልቁ ነገሮች ኢትዮጵያ ጸረ አንዳንድ ነገሮች እየባሱ ያሉት ያው የፖለቲካ ውስጥ የተለመደ ነው፣ ዲፕሎማሲ የተለመደ ነው። እዛም ቤት እሳት ይፈጠራል፣ እዚህም ቤት እሳት ይፈጠራል። እንደዛ ነው የሚደረገው። ግን ይሄ ለህዝቦቻችን አይጠቅምም፣ ለጋራ ኃላፊ ነገር ነውና መነጋገሩ ወደ diplomatic መስመር መምጣቱ፣ ወደ እርቅና ሰላም መምጣቱ፣ እነዚህ ነገሮች ሁሉ ወደ ህዝባዊ ጦርነትና ግጭት ውስጥ አለማስገባቱ በጣም ይመረጣል።
ኃላፊ ነገር ነው፣ የተወሰነ የተፈጠረ ነው።
ለዛ መቻኮሉ ዋጋ ቢስ ያደርገዋልና ጥንቃቄ እንዲደረግ እጠይቃለሁ። በዚህ ዙሪያ ላይ ከኢትዮጵያ መንግስት ጋር የሚደረገው መደረግ ሁሉ አለበት አስመራን በተመለከተ እና በጣም አደንቃለሁኝ።
አዎ
የኢትዮጵያ አሁን ያለው ይበልጥ ደግሞ በየጊዜ እየጎመራ ያለው የውጭ ዲፕሎማሲና ጥንካሬና ጥበቡ አደንቃለሁኝ። አሁን ለምሳሌ መከላከያ መዘጋጀቱ ብቻ አይደለም፣ ሄዶ technically strategically የሚያስፈልጉትን ቦታዎች መርጦና ወቅቱን ጠብቆ በሰዓቱ "Hit in the iron when it is hot" ይላል። ብረት በጋለ ጊዜ ምታ ነው የምለው። ስለዚህ ልክ ወቅቱ በሚጠይቀው ጊዜ ውስጥ ሰዓቱ ሳይዛነፍ ቦታዎችም ተመርጠው በአንድ ጊዜ አንዳንድ strategic ቦታዎችን በሶማሌ ክልል አካባቢ፣ በሶማሌ መንግስት ክልል አካባቢ ላይ ውስጥ የሚሆን በወሰን ላይ የተደረጉት ቅድመ ዝግጅቶችና የተወሰዱት እርምጃዎች ይሄ military ያችንን፣ strategist ኦችንን፣ ፖለቲከኞችንን፣ መሪዎችን በጣም የሚያስደንቅ ነው። ይሄ ነው ትግል ማለት። አየህ፣ ጥም ብሎ መታኮስን ብቻ አይደለም። መታኮስን ሊከለክል የሚችለው አካሄድ እነዚህ ጥበብ የተሞሉባቸው ስትራቴጂዎች ናቸው። ወታደራዊ ሊሆን ይችላሉ፣ diplomatic፣ አስተዳደራዊ ሊሆን ይችላሉ፣ ፖለቲካዊ ሊሆን ይችላሉ ማለት ነው።
በጣም ጥሩ መልካም። በነገራችን ላይ ቅድም አሁን የካይሮ እና አስመራ ግንኙነት ብቻ ሳይሆን ግብጾችም ራሱ በዚህ 2 ቀን አንድ የሰማሁት መግለጫ ነበር በይፋ እንግዲህ የጠላቴን ጠላት እንደሚባለው አይነት ነገር ሻዕቢያንና ህወሓትን ለማስታረቅ ፍላጎት እንዳላት ሁሌ የገለጹበት።
ልክ ነው፣ አውቃለሁ።
እንግዲህ አንድ ሉዓላዊ ሀገር አንድ ሀገር ውስጥ ያለ ፓርቲ ነው ህወሓት እና ሌላን ሀገር ለማስታረቅ እዚህ ድረስ ነው እየሄዱ ያሉት።
ልክ ነው።
እንግዲህ በተለያየ ምክንያት ሆድና ጀርባ የሆኑ ናቸው ህወሓትና ሻዕቢያ ለዘመናት ለረጅም ጊዜ ገና ከትግሉ ጀምሮ ማለት ነው።
ይቀጥላል።
አሁን ደርሳ ግብፅ አስታርቃለሁ ማለት ዓላማው ምን እንደሆነ ተጠንቀቅ ይጠንቀቅ ያሉት።
ለዚህ ነው እኔ አስመራን መጠንቀቅ ጥሩ ነው፣ እንተዋወቃለን፣ አታድርግ ነው። እኔ ፍቅሩ ይበልጣል። ዲፕሎማሲ መፍትሄው የተጎዳው ነገርም ካለ ስጋትም ካለ ከ central ከማዕከላዊ መንግስታችን ወይም ከህዝባችን ወይም ከ border ላይ እሱን እንደ ቀድሞ ትልቁን ነገር ፈቶ የለም እንዴ? ትልቁን እኮ ጠባሳ እኮ ፈቶ ታርቀናል።
አዎ
ህዝብ እኮ አንድ ሆኗል። ይሄ ትንሽ ነገር ነው። ይሄ ደግሞ ተልእኮ የእናንተ የአስመራ ተልእኮ አይደለም ነው፣ የግብፅ ተልእኮ የካይሮ ተልእኮ ነው። ከዚህ ቀለበት ውስጥ ውጣ። እኛ አንደኛ የኢትዮጵያ መንግስት ጠንካራ መንግስት፣ ተራ መንግስትም አይደለም። በነገራችን የውጭ ኃይልን በቀጥታም ሆነ በተዘዋዋሪ የሚሰነዘሩትን የውጭ ጥቃትን የትኛውም የኢትዮጵያ መንግስት በዛ ዙሪያ ላይ ተሸንፎ አያውቅም፣ እጅ ሰጥቶ አያውቅም፣ ተንበርክኮ አያውቅም። የትኛውም መንግስት በጃንሆይም ጊዜ በለው፣ በደርግም በመንግስቱ ጊዜ በለው፣ በመለስም ጊዜ በለው፣ በአቶ ደሳለኝም ጊዜ በለው፣ አሁን ደግሞ የበለጠ smart ሆነናል። በዚህ አይነት ምን ጊዜም እኛ እንቀድማለን። አሁን መደረግ ያለበት ይሄ ምንድን ነው? ከአንድ የውጭ መንግስት ሆኖ በውስጥ ጉዳያችን ላይ ጣልቃ ገብቶ የነበረውን እያሰፋ ያልነበረውን እየወለደ እያሳደገ ይህን ልዩነቶች የሚፈጥረው በብሔር ብሔረሰቦች፣ በጎሳዎች፣ በሃይማኖቶች አሁን ደግሞ እንደምታየው ህወሓትን ለሁለት አስከፍሎ አንዱን ለብቻው አናግራለሁ፣ አንዱን እደግፋለሁ፣ ለመሳሪያ ይሰጣለሁኝ፣ ፋኖን እንዲህ አደርጋለሁ።
እያሉ ነው።
እነዚህ ነገሮች ሁሉ የኢትዮጵያ ሕዝብ ጠንቅቆ ያውቃል። ይሄ ጣልቃ ገብነት ነው የምንለው፣ ጣልቃ ገብነት ነው። ችግር ካለ መንግስት ለመንግስት ይነጋገር፣ እናደፋፍራለን። መንግስታችን አካባቢ ላይ ችግር ካለ መንግስታችንም እንቆጣዋለን፣ እንገስጸዋለን፣ እንመክረዋለን። የጋራችን እኮ ነው። አስመራ የኛ ቤት ነው። አንድ ውሃ ብንጠጣ፣ አንድ ሐይቅ ላይ ቀይ ባህር ላይ አንድ ላይ ብንዝናና፣ አንድ ላይ ብንወጣ ብንገባ ደስታችን ነው። የአስመራ ህዝብ ይህንን ይፈልጋል። የኤርትራ ህዝብ ይህንን ይፈልጋል። እንደዚሁም የኢትዮጵያ ህዝብ ይህንን ይፈልጋል። ቃል ኪዳን ነበራችሁ፣ ምን ነው ዛሬ? ስለዚህ በአብይ ጥላቻ ወይም የአብይን መንግስት በመጥላት ወይም አብይን በማኩረፍ ከሆነ ኢትዮጵያን እንጎዳለን ብትሉት አብይ ማለት አንድ ግለሰብ መሪያችን ነው። Period። ግን ይሄ ዓላማው ግን የሁሉም የ130 ሚሊዮን ሀሳብ ነው እያስቀመጥን ያለ ነው። ስለዚህ በእነዚህ በ130 ሚሊዮን አእምሮ ውስጥ የአስመራን እና የኤርትራን ሕዝብ በጠላትነት እንደገና አናበልጽጎም። እየፋቅን ነበር፣ እያወጣ ነው። አሁን መልሰ እንድንተክሎ አይደረግ። ቁታ ይሄ ነው። ጨርሶ ይቻላል። ትልቁን ችላችኋል እኮ በውስጥ ተነጋግራችሁ ደስ ብሎናል። አልተከሰሳችሁም። በዛ የኢትዮጵያ ሕዝብ እኮ አልከሰሰም። የአስመራ ሕዝብ አልከሰሰም እኮ። ስለዚህ እባካችሁ እባካችሁ እጃችሁን ሰብስቡ። በራሳችሁ አንጀት ወይም በራሳችሁ ልብ ለራሳችሁ ተናገሩ። በተለይ የግብፅን በግብፅ በኩል የሚመጣው አንቀበልም፣ በምንም አይነት አንቀበልም። ግብፅ ቋሚ ጠላታችን ጠላታችን ነው።
መልካም ዶክተር፣ አንድ ከዚሁ ጋር መያያዝ ያለበት ከዚያድ ባሬ ወረራ ጀምሮ የውጭ ኃይሎች ጣልቃ ገብነት ድጋፍ በከፍተኛ ሁኔታ እንደውም ጥሩ ገልጸውታል። አንድ ኢትዮጵያ ከዓለም ጋር የተዋጋችበት ሁኔታ እንደነበረ ያ ነገር አሁንም እየታየ እንደሆነ መልኩን ቀይሮ ከብዙ ዓመታት በኋላ እየመጣ እንደሆነ እያየን ነው። በተለይ ከዚህ ጋር ተያይዞ አንድ መነሳት ያለበት በተደጋጋሚ አሜሪካኖች Horn of Africa ወይም የምስራቅ አፍሪካ ልዑክ በሆኑት በማይክ ሀመር በኩል በተደጋጋሚ እየመጡ ነው። አሜሪካኖች ብቻ ሳይሆን ሌሎችም ምዕራባውያን የተለያየ እና የት ድረስ ነው መግባት ያለባቸው? አሁን ማይክ ሀመር ትግራይ ሂደው ህወሓትን ጊዜያዊ አስተዳደሩን ማማከር ወይንም ስለ ሸኔ አስተያየት መስጠት፣ ስለ ፋኖ አስተያየት መስጠት እንደዚህ አይነት ጣልቃ ወደ ውስጥ በጣም የሚገቡበት ሁኔታ አለ። አገራዊ ጉዳይ ላይ ብቻ ሳይሆን ውስጥ አካባቢው ቀበሌ ላይ የተፈጠሩ ነገሮች ሁሉ ሀሳብ አስተያየትና recommendation ለመስጠት ጥረት የሚያደርጉበት ሁኔታ እያየን ነው። በተደጋጋሚ እየመጡ መንግስትስ እንደዚህ አይነት ጣልቃ ገብነት የት ድረስ እስከሚገቡ ነው ቆም ብሎ ማየት ያለበት? ነው ፈቅዶላቸው ነው? ምን አስበው ነው? እንደው ከዲፕሎማሲ አንጻር ይሄን ነገር እስከምን ድረስ ነው እነዚህ ሰዎች እንደዚህ እየገቡ ያሉት? በፊትም እንደው የደርግ ጊዜም ያስታውሱታል ብዬ አውቃለሁ። በጣም ይመላለሱ ነበር ደጋፊ ያስመስለው፣ ግን የሰሩትን ነገር ደግሞ የምናውቀው ነገር ነው።
ጥሩ፣ በጣም ወርቃማ ጥያቄ ነው። ይሄ በዲፕሎማሲ ሆነ ከአንድ ሀገር ነፃ ሀገር ሉዓላዊነት መርህ አኳያ በፍጹም አይደገፍም። በፍጹም በተለይ ለእኛ ለኢትዮጵያኖች አይዋጥም። እንኳንስ 4 ኪሎ ለተቆጣጠረውና ህዝባችን አስተዳድራለሁ ለሚለው ለየትኛውም መሪ ቀርቶ ተራ ህዝብ አይቀበለውም ጣልቃ ገብነት። ለምን ኩሩ ህዝብ ነን እና በማንም ምንም ቢሆን ድህነትን እንመርጣለን፣ ሞትን እንመርጣለን እንጂ በውጭ ኃይል በራሱ ለራሱ ተልዕኮ ማስፈጸሚያ የእኛን አጠቃላይ ሁኔታዎችን በቁጥጥር ስር ማድረግ በቀጥታም ሆነ በተዘዋዋሪ እኛ መሳሪያዎች እንድንሆን የኢትዮጵያ ህዝብ ከልጅ እስከ አዋቂ፣ ከሴት እስከ ወንድ፣ ከተማረው እስካልተማረው አይፈቅድም፣ አያምንበትም። ኩሩ ህዝብ ነው። ኩሩነት ደግሞ እንዲሁ ገልቱነት አይደለም፣ እንዲሁ ዝም ብላ ኩሩነት አይደለም። በማንነታችን ተፈጥረናል። አናስደፍርም፣ አናስደፍርም ነው። ዲፕሎማሲ አካሄድ ግን ይህንን የሚፈቅድ ሁኔታዎች ይኖራሉ። በቦታ ላይ ቤተ መንግስት ሆኖ ወይ ውጭ ጉዳይ መስሪያ ቤት ወንበር ይዞ ወይንም 4 ኪሎ ቤተ መንግስት ሆኖ አንድን ነገር መመዘንና መፈተሽና ማየትና መወሰን እና ውጪ ሆነን መናገር ለየቅል ናቸው። በዲፕሎማሲ ሰጥተው መቀበል አለ። የትልቁ መሪሃቸው ነው። ዋናው አንኳር ወርቃማ መሪ ሰጥቶ መቀበል ነው። ዋናው ይሄ ደግሞ based የሚሆነ መሰረቱ ደግሞ ለዚህ ለሰጥቶ መቀበል መሪህ ደግሞ የሀገሬ፣ የህዝብ፣ የመንግስት ጥቅም ነው። ለመንግስቴ ለህዝቤ ይጠቅማል፣ ለዛሬም ሆነ ለነገ ይጠቅመኛል ብለህ የምታስበውን ነገር መጀመሪያ ነው ሂሳብ ትሰራለህ፣ ታሰላዋለህ። እንደ መሪ የጉዳዩ ባለቤት የሆንክ ግለሰብ ወይም አንድ ድርጅት፣ አንድ መስሪያ ቤት ይሄንን ሂሳብ መስራት አለበት። ማይክ ሀመር ለምን ሺህ ጊዜ ይመላለሳል? Almost ቤቱ ነው እንጃ፣ ቤቱንም ረስቶታል አውቃለሁኝ። እንጃ ሳሎን እና መኝታ ክፍል እንደሚመላለስ ያህል ነው እየተመላለሰ ያለው። ይሄ የኢትዮጵያ ዲፕሎማሲ እዚህ ላይ ብርክ የያዘው አይመስለኝም፣ ግን ሊጠነቀቅ ይገባል። ለምን የአባይ ውሃ ግድብ በአንድ ወቅት ላይ almost fail አድርገን ነበረ። የዋሽንግተን ስምምነት መፈረሚያው መድረክና በዛች ወቅት ላይ በዛ መድረክ በዛ ሰከንድ ደቂቃ ላይ እውነት ነው ምጥ ይዞን ነበር። የህዝብ ጩኸት ነው መንግስትን የሚያነቃው። አዎ ሁላችንም ጮኸናል። ተጠንቀቅ፣ ልጆቻችን ነገ ይሰራሉ፣ አትፈርም፣ ልጆቻችን ማሰሪያ የሚሆን ገመድ ጎሮሯቸው ውስጥ አይግባ ብለን ጮኸናል። አንዱም እኔ ነኝ፣ የጋራ የታላቁ ህዳሴ ግድብ አስተባባሪ ብሔራዊ ኮሚቴ አባል ነኝ። ድምፄን አስታውሳል። ዛሬ እስከ ዛሬ የተናገርኩት ልጆቻችን ይሰራሉ፣ መፈረም ግን የለበትም። አስገዳጅ በምንም አይነት ፊርማ እግዚአብሔር ረድቶ ኮሚቴው በደንብ ተጠናክሮ መሪያችንም በትክክል ተገንዝቦት ይሄ ነገር ተቀለበሰና ዛሬ ለውጤት በቃ ነው። ይሄ ዲፕሎማሲ ማይክ ሀመር ሆነ ሌሎች የሚመላለሱት አንደኛ ትልቁ ነገር የአሜሪካ ትልቁ interest የአሜሪካኖች ፍላጎትና interest ኣቸው ማስፈጸም ነው። በየትኛውም በምድር ውስጥ ሆነ በሰማይ በየብስም ሆነ በመሬት እነዛ interest ኦቻቸውን ማስጠበቅ ነው። ስለዚህ የአፍሪካ ቀንድ ደግሞ ዋና ወሳኝ ኢትዮጵያ ነች። ኢትዮጵያ አሁን ደግሞ ዛሬ በትልቅ በዚህ ፈተና ውስጥ እንኳ ሆና ጠንካራነቷን እያረጋገጠች ነው። በብዙ መልኮቹ ከነ ችግሮቹ ከነ ውጥረቶቹ ከነ እጥረቶቻችን ሁሉ ግን አሁንም አስበልጠን እየሄድን ነው፣ እየተንፏቀቅን ነው ወደፊት። ይሄ ነገር አስግቷቸዋል። ሁለተኛ የኢትዮጵያ መንግስት ይሄ ከቻይና ይሄ ምንድን ነው ልርሳው፣ ከቻይና ጋር ከራሽያ ጋር የተፈራረሙበት ብሪክስ የብሪክስ አባልነት መሆን የዶላርና የዚህ የብሪክስ ያመጡት ጉዳዮች ይሄ ሁሉ ያሳስባታል።
ብሪክስ
ከ western ኦች ልትወጣ የሚልም ሀሳብ ስጋት ያድርባቸዋል። ፖለቲከኞች ሲሰሩ ሲያጠኑ እና ሲያልሙ ከብሪክስ ጋር ያላት አባልነት ባልተጠበቀ ጊዜ አባል ሆነች። ሊመጣ ያለውን ትሰጋለች። ኢትዮጵያ በዚህ አስቸጋሪ ወቅት በኢኮኖሚያም ኢኮኖሚም እያደገ የሰው ኑሮ ውድነቱን እሱን ማለት አይደለም፣ ኑሮ ውድነቱን እየተቋቋመች ህዝቡ ትዕግስት እያደረ እያሳደረም እየሞትንም እየኖርንም እየኖርንም እየሞትንም እየቀጠልን ነው። ግን ከፍታው እየጨመረ ነው። በልማትም እንደዚህ እየሞከርን ነው። ሙከራዎች ብዙ ብሏል። በሙሉ በከተማንን በማሳደግ ገጠሩን በማሳደግ military ን በማጠናከር በተለያዩ መልኮች ወደ ዘመናዊነት እና ወደ ጠንካራ መንግስትነትና ህዝብነት እየተለወጥን ነው ያለንበት ከነ ችግሮቻችን። ግን ይሄም ሁሉ ደግሞ western ኦችን በተለይ አሜሪካንና ግብጾችን አውሮፓንም ያሰጋቸዋል። በተለይ ከ bloc ኣችንን እየለየን እየሄድን ነው። አየህ በጣም በጥበብ ነው የተካሄደ። ሚዛኑን እየጠበቅን እየሄድን ለምን የምናገኘው ነገር አለ፣ የምናገኘው ማጣት የለብንም በእኛ ስህተቶቻችን ጠብቀን። ስለዚህ አሁንም የነዚህ የአሜሪካ መንግስት ትልቁ interest ኣቸው የአሜሪካኖችን interest ወይም ፍላጎት በኢትዮጵያና ብሎም ደግሞ ኢትዮጵያን ተንተርሶ በአፍሪካ ቀንድ ላይ ማጠናከር ነው፣ ማሻሻል ነው፣ ማሳመን ነው። ስለዚህ የሚገባበት ደግሞ አሁን ማይክ ሀመር የገባበት አንደኛ በፕሪቶሪያ ስምምነት ውስጥ already ገብቶ ነበረ፣ ከመጀመሪያው ገብተዋል።
ማይክ ሀመር ከመጀመሪያውም
የእሱን አፈጻጸም ለእሱ አሁን pretext ሆኗል፣ ምክንያት ሆኗል። ያን ነገር ከዳር አደርሳለሁኝ፣ እከሌን እቆጣለሁ፣ ነገ እገስጻለሁኝ፣ እከሌን ደግፋለሁ፣ እከሌን ደግፋለሁ የሚለው ነገር ያችን loophole አግኝቷታልና በዛ ላይ ይቀጥላል። ያንን ቀዳዳ ስላገኘ ሊቀጥል ይችላል። ሁለተኛ ምናልባት ይህን ሁሉ በሚያደርግበት ጊዜ ከመንግስት እውቅና ውጪ ያደርጋል ብዬ አይደለም። ለምን ይሄ ሉዓላዊ መንግስት ነው፣ ሉዓላዊ ሀገር ነው። ስለዚህ ይህን የሚመለከተው ክፍል ፈቅዶለታል። እስከ ምን የሚለው ግን ያጠያይቀኛል። እስከ ምን መፍቀድ የሚችለው ለምን ጉዳይ ነው? መቼ ነው የሚያበቃው? መቼ ነው በልኩ የሚሆነው? እና እንደዚህ የሚለው ጥያቄዎች በጣም በጥንቃቄ ጉዳይ ነው። አንድ ነገር እዚህ ላይ ልጨምር የኔ ወንድም፣ የዛሬ የኢትዮጵያ የዛሬ 7 ዓመት ይመስለኛል እንደዛው አካባቢ ላይ ወደ 70-80 የሚሆኑት አባላት ሲቪል ለብሶ ደህንነት ሰዎች የታወቁ የግብፅን ፖለቲካ የሚቀይሱት ፖለቲከኞች even ከ military ዎች ሲቪል ለብሶ ደህንነቶች ሲቪል ለብሶ አንቱ የተባሉ ትልቅ ሰዎች ከሴቶችም ከወንዶች ደባልቀው የግብፅ የዲፕሎማቲክ ልዑካን ተብሎ አዲስ አበባ ገቡ። ታስታውስ እንደሆነ ለመጀመሪያ ጊዜ መጡ። እኔ እዛ አባል ነኝ። በኢትዮጵያ በኩል ደግሞ የ public diplomacy አባል ነኝ። Okay፣ ግን በታላቁ ቤተ መንግስት በዛን ጊዜ ክቡር አቶ ግርማ ናቸው መሰለኝ የነበሩት፣ እርግጠኛ ባልሆንም፣ ታላቁ ቤተ መንግስት ተጋበዙ፣ እራት፣ ልዩ እራት ተጋበዙ። እኛም ነበርን። እኔ ደግሞ ከሙያ አካባቢ ከነሱ እነሱን እኔም ምግብ ቀረበ። በጣም special የፕሮቶኮል ደረጃ የጠበቀ ምግብ ነው፣ እራት ነው የቀረበው። ከኔ ጠረጴዛ ላይ የተቀመጡት አራት፣ እኔ አምስተኛ ሆኜ ነው ኢትዮጵያዊ፣ አራቱ ግን ግብጾች ናቸው። Public diplomacy አባላት በጣም በሳልና ትልልቅ ሰዎች ናቸው። ሁሉም ስልክ ብቻ አይደለም፣ ላፕቶፓቸውን ይዘዋል፣ ፕሌታቸውን ይዘዋል፣ ልዩ ስልኮቻቸውን ይዘዋል። ሁሉም እዛ ላይ እና እውነቴን ነው የምልህ፣ የኔ ትዝብት እራታቸውን አንዳንድ ማንካ ቀመሱ፣ ውሃቸው አለ እሱንም ቀመሱ። ስራ በሙሉ እዛ በቆየንበት፣ እኔ የቆየሁት ወደ 2 ሰዓት ያህል ነው።
እራት ግብዣ ላይ።
እራት ግብዣ ላይ ሁሉም ስራ ላይ ነበሩ። ምንድን ነው የሚሰሩት? እያንዳንዱን ነገር መረጃ ይሰበስባሉ፣ ፊልም ይቀርጻሉ፣ ቪዲዮ ይቀርጻሉ፣ record ያደርጋሉ።
መረጃ ነው።
እዛስ በዛም አልቆዩም። ወዲያው ተናጋሪዎችን ሁሉ እዛው ያሉ በአረብኛ እየተረጎሙ አይኔ ጆሮ እየሰማ አጠገብ ሆኜ ያስተላልፋሉ ወዲያው መልእክቶቻቸውን ለካይሮ። እኔ ከዛ በላይ መቆየት አልቻልኩም። የምሬን ነው። ቀስ ብዬ ወደ መጸዳጃ እንደሚሰው አድርጌ ወጣሁኝ። ለምን ውስጤ ተሰማኝ። እንዴት ብትለኝ፣ እንዴት አንድ ህልውና ያለው መንግስት ከነቴራውንና ውስጥ ሰውነቱን መላበሻ የሆነ ከነቴራውን ገልጦ ያሳያል። ቤተ መንግስት ማለት ለእኔ በቃ ኢትዮጵያ ማለት ነው። እዛ ውስጥ ጓዳ መንጋዳን ሁሉ ለምን ይህን አልኩበት? ምን እኔ የውጭ ጉዳይ ሚኒስቴር ባልደረባ ሆኜ ሁለት ሶስት ጊዜ ካይሮ ተልኬ ያለውኝ ከአንድ ልኡካን ጋር፣ ዲፕሎማቲክ ልኡካን ጋር ሆኜ እዛ እንዴት እንደተቀበሉ አውቃለሁኝ። እዜት እንደተቀበሉ እናውቃለን። በራሳቸው ደህንነት ሰዎች ተጠምደን እንዳንተነፍስ፣ ሽንት ቤት ስንገባ እነሱ፣ መኝታ ቤት ስንገባ ካሜራቸው፣ እንደገና መጥቶ እንደገና ይመለምሉሃል፣ በዶላር ያታልሉሃል። እንዲህ እናደርጋለን ይላል፣ እዚህ ቪላ እንሰጣለን ይላል፣ ይህን መኪና ልክልክ ይላል፣ ስሜ እከሌ ነው፣ ስሜ አሊ ነው። ስንት አይነት ፈተና ያሳዩናል፣ ያዋክቡናል። ይሄ ሁሉ አውቄ ውስጥ የታመመና ሚዲያ ላይ ወጥቼ ተናገርኩ። እንዴት የአንድ ኢትዮጵያ መንግስት ምንድነው ቤተ መንግስት ውስጥ ከነቴራ አውጥተን እናሳያለን ለውጭ ዜጎች የሚል ዛሬም መረጃ ብትፈልግ በጋዜጣዎች ላይ የወጣው በወቅቱ አውጥቻለሁ። እንዲህ ነው የምንሆነው። እዚሁ ስንት ለምሳሌ በቁጥር ስንት የግብፅ ዲፕሎማቶች ግለሰቦች አሉ የዲፕሎማቲክ ፓስፖርት ይዘው?
በጣም ብዙ ነው ነው የሚባለው ኢትዮጵያ ውስጥ።
ስራቸው ምንድን ነው? የዲፕሎማቲክ ስራ ዋናው ለሀገሩ ማንኛቸውንም መረጃ ማቃበል ነው። ያኛው coverage ነው። ይሄ የሁለት ወገኖችን ሰላም መጠበቅ ማለት እሱ ተራ ነገር ነው። መንጫ ሆኜ አውቃለሁ። ስለዚህ አንደኛ ቁጥራቸው ከልክ በላይ ነው፣ መታሰብ አለበት። ምንድን ነው የሚሰሩት ሁሉ ለምን ቁጥር በበዛ ቁጥር ስራቸው assignment፣ ሁሉም assignment አላቸው። በህብረተሰቡ ውስጥ ነው ያሉት። ሁሉም በህብረተሰቡ ውስጥ ይገባሉ። ቡና ቤት ይገባሉ፣ ገበሬ ዘንድ ይሄዳሉ፣ ነጋዴዎች ዘንድ ይሄዳሉ፣ መንግስት መስሪያ ቤት ይኮለኮላሉ። የማይገቡበት የለም። ብቻቸውን አይደለም። በእኛውና በእኛው እኛንና እኛን እየመለመሉን፣ እኛንና እኛን እየገዙን በደህንነቶች ይገባሉ፣ በመከላከያ ይገባሉ፣ በፓርቲዎች ይገባሉ፣ በመንግስት መዋቅር ውስጥ ይገባሉ። የማይገቡበት ምን ቦታ አለ? ስለዚህ ትልቁ assignment ሀገር ወዳዶች መሆንና እኛም እንደዚሁ በአይነ ቁራኛ ሁሉን ነገር በጥርጣሬ ማየት። ሀገር የምትከላከለው መከላከያ ብቻ አይደለም፣ ወይ 4 ኪሎ መንግስት ብቻ ወይ አዋጅ ወይ ህገ መንግስት አይደለም። ግለሰቦች ነን እኛ፣ መጠበቅ አለብን ሀገራችንን ብለን እንደነሱ ከነሱ በልጠን ቤታችንን ከፍተን እንደዚህ አሳይተን ደረተ ስንመታ ማለት አይደለም። አስቀድመክ ተጠንቀቅ፣ ውስጥን አታሳይ። ዘመኑ ትልቁ ነገር የመረጃ ሳማት ነው። የዛን ጊዜ ቤተ መንግስት ውስጥ የሰበሰቡትን ዶክመንቶች ሌላም መስሪያ ቤት እዚህ በቆዩበት የአንድ 5 ቀን ቆይታቸው ስንት መስሪያ ቤቶች ሄደዋል፣ ስንቶቹን አነጋግረዋል። ያንን ሰብስበው የሆነ ዛሬ ሊያጠቁን ይችላሉ ነው ቻሉ ነው ብዬ ማምነው።
ጥንቃቄ ያስፈልጋል ነው።
በጣም።
ለሌላ አውሮፓውያንም ምዕራባውያን ሁኑ ማንኛውም የሚመጣ ሰው በጥንቃቄ መታየት አለበት የሚለው ማረጋገጫ ማሳረጊያ ሀሳባችን ነው።
ማንም እነሱን ብቻ አይደለም፣ even የእኛን ዜጎችን ጭምር double agent ን የምንሆነው ለምን ጥቅም ነዋ።
አዎ፣ እሱማ ባንዳ የሚባለው አይታጣም።
አዎ ማአት ባንዳዎች አሉ። ስለዚህ ውሏቸው ከማን ጋር ነው?
መልካም
የት ነው የሚውሉት? ከነማን ጋር ነው?
ዜጎች የውጭ ዜጎችንም የእኛንም ዜጎችንም ከነሱ ጋር relation ያላቸውንም ብሉ የግድ ክትትል አለብን።
ክትትል ያስፈልጋል። በጣም እጅግ አድርጌ ነው የማመሰግነው ዶክተር ተሻለ። ያው የሰዓት ጉዳይ ሆነ፣ የሰዓት ጉዳይ ሆነ።
አውቃለሁ አውቃለሁ። አዎ
ሌላ ጊዜ ደግሞ ቀሪ ነገሮችን በደንብ የምናይበት ሁኔታ ይኖራል ብዬ ተስፋ አድርጋለሁ። እዚህ መጥተው ግን ለሰጡን ወቅታዊ በጣም አስተማሪ የሆነ ጉዳይ እጅግ አድርጌ በኢሳት ተመልካች ስም ላመሰግን እወዳለሁ።
እኔም አመሰግናለሁ። ከብዙ በጥቂቱ ይህን ለመናገርና እንደ አስተማሪ ቢሆን ቢያነቃቃን ብዬ ነው።
አዎ መልካም፣ ቆንጆ ነው።
ስለ በጣም ለውድ ጊዜ በጣም ፈጣሪ ይስጥልኝ።
ቆንጆ ቆንጆ ሀሳብ ነው። ክብረት ይስጥልን።
አመሰግናለሁ።
እናመሰግናለን።
ጊዜ ይስጥልኝ።
ክቡራትና ክቡራን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የሰማችሁትን ይመስላል። በነገው ዕለት ደግሞ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ዳግም እንገናኛለን። በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።